ወይኔ በላቸው፣ እውነትም ወይኔ በላቸው። ከዚህ በላይ ምን ወይኔ በላቸው የሚያስብል ነገር ይመጣል? እንግዲህ በ comment ኡ ላይ እንደምታዩ ቀለሟዬ የምወድሽ አዎ ሩታ ቤት አልተከራየችም፣ የጓደኛቸው ቤት ነው፣ ደግሞ ኩሽና ላይ ነው የቀረጹ። ሲቀጥል አዎ ሩታዬን ያሰደባት ሮቤል ነው ብላኛለች ማለት ነው። እኔማ ቤተሰብ የጓደኞቻቸው ቤት ነው አልልም፣ ምክንያቱም ፎቶውን zoom አድርጌ ሳየው የሩታ የቅርብ ዘመን ነው የምትመስለው ልጅቷ ማለት ነው። በቃ እንደ ሩታ አንገተ መለሎ ቆንጅዬ ናት። ራሷ ኮፒ ወይም ደግሞ መንታዋ ነው የምትመስለው ማለት ነው። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኑ። ሌላው ደግሞ ጀግና ጀግና አብርሃም ጀግና፣ ሩታ ጀግና የምትሉ ጀግና አታውቁም የምትሉ ደህና ናችሁ? እንዴት ናችሁ? አሁን እኔ ነኝ አንዱ ያልኳቸው ማለት ነው። በደንብ አድርጌ የምነግራችሁ ይሆናል ስለሱን ጉዳይ ማለት ነው። ወዶ አይስቁ አሉ። ምን ነው ጀግና ስላልኳቸው ተቃጠላችሁ፣ ነደዳችሁ እንዴ? መልካም የመንደድ ጊዜ። አሁንም ጀግናዎች ናቸው። ለምን አልሻቸው በደንብ አድርጌ የምነግራችሁ ይሆናል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ ውዶችዬ። እንዴት ናችሁልኝ? አጭር ሰላምታ ነው ዛሬ፣ ረጅም አይደለም። ምክንያቱም ከሰዓት በፊት ስለመጣው ማለት ነው። እና ወደ ወጣሁበት ወደ ገደለው ስገባላችሁ እንግዲህ በ comment ኡ ላይ እንደምታዩ ሩታዬ ቤት አልተከራየችም ኩሽና ነው ብሏል ማለት ነው። አዎ አልተከራየችም። ካያችሁት ኩሽናው እንትኑ ይሄ ፍሪጁ ይታይ ነበር። የቤቱን ባለቤት ፎቶ ግድግዳ ላይ ተለጥፎ ነበረ። መቼም ከኛ የሚያመልጥ መረጃ ምንም ነገር የለም። ጎልጉለን ጎልጉለን አወጣ ነው። Zoom ሳረገው ግን እኔ ያታሷሹኝ እውነቴን ነው ብላችሁ የአብሬሽ ጓደኛ የሩታ ጓደኛ አልልም። የሩታ የቅርብ ዘመን ነው የምትመስለው ልጅቷ ማለት ነው። የእውነቴን ነው ብላችሁ zoom አድርጋችሁ በደንብ እዩዋት ሴትዮ ማለት ነው። እውነት በደንብ እዩዋት። እራሷ የሩታ መንታ እህት ነው የምትመስለው ማለት ነው። ቆንጅዬ አንገተ መለሎ ናት ልጅቷ ማለት ነው። ብቻ ትንሽ ቅላት አላት እንጂ ይቺ ማለት ነው። እናም ቤተሰብ እንግዲህ የሰው ቤት ነው፣ የሰው ኩሽና ላይ ነው የቀረጹት ማለት ነው። ምክንያቱም አብርሽና ሩታ አንድ ቤት ነው የሚኖሩት ማለት ነው። ለድራማ ቀረጻ ነው እዛ የሄዱት ማለት ነው። ምንም ማድረግ አይቻልም። ለድራማ ቀረጻ ቢሄዱ በየጊዜ እንግዲህ እነሱ ድራማ ለመስራት ቢፈልጉም እኛ ደግሞ ጎልጉለን እያወጣን ሚስጥራቸው በአደባባይ ብትን እናደርገዋለን ማለት ነው። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። እና አዎ ትክክል ነው። እኛ እየተናገርን ነው። ገና ወደ ሁለት ነው ሶስት ቪዲዮ እንደሰራ ነው ሮቤልን ብዙ ተመልካች የጠላው ማለት ነው። የሚናገራቸው ቃላቶች፣ የሚመልሳቸው መልሶች በጣም የሚያስጠሉ ስለሆኑ ስለዚህ ሩታ እንድትሰደብ አድርጓል። እውነት ነው፣ ውሸት የለውም ማለት ነው። ትክክል ነው። አሁንም ይሄ ልጅ መታረም አለበት። ሩታ የሚያሰድባት ቃላቶችን ማውጣት የለበትም ነው የምለው ማለት ነው። ሌላው ደግሞ አንዳንድ ዘረጦች እየመጡ ነው። ምንድነው አብርሽን ጀግና ጀግና የምትሉት? ጀግና አታውቁም። በደንብ ነው የምናውቀው ማለት ነው። የጀግና ትርጉሙ በደንብ እናውቃለን። ምድረ ዥልጥልጥልጥ ማለት ነው። ለምንድን ነው የማናውቀው? ታዲያ የሚሰራ ሰው ውስጥ ጀግና አይባልም እንዴ? እየሰራ እኮ ነው ያለው ማለት ነው። ምን ነው ስራ ቶ ወይም ስራ ፈቶ መንገድ ላይ እየለመነ ነው እንደ እያሳያችሁ ያለው ማለት ነው? ወይስ ጫት እየቃመ ወይስ እየጠጣ ሰክሮ መንገድ ላይ እየተወዳደቀ ነው ያያችሁት ማለት ነው? እየሰራ ነው። የሚሰራ ሰው ደግሞ ጀግና ያስብለዋል። ምን ችግር አለው? ለምንድን ነው ጀግና የምትሉት? የጀግና ትርጉሙን አታውቁም? በደንብ እናውቃለን። የማታውቁት እናንተ ናችሁ። ሰው ሲሰራ የማታበረታቱ ማለት ነው። ባይሆን እናንተ በቃ ሁልጊዜ ትክክል እንደሆናችሁ አይነት የምታረው እናንተ በህይወታችሁ ላይ መቼም ተሳስታችሁ አታውቁም። እናንተ ፍጹሞች ናቸው። በቃ እነዚህ ልጆች እየሰሩ ተሳሳቱ፣ የሆነ ቦታ ላይ ተሳስተዋል። የሚሰራ ሰው ነው እኮ የሚሳሳተው። ቤተሰብ የሚሰራ ሰው ይሳሳታል። የማይሰራ ሰው ሁልጊዜም አይሳሳትም። ምን ሰርቶ ይሳሳታል? ስለዚህ ስራ ነው እየሰሩ ያሉት፣ ይስሩበት። መልካም የስራ ጊዜ።